ተክሉ ገዛኝ ይባላል። የመጣሁት ከዱከም።
ከዱከም። እግዚአብሔር በዚህ ቤት ምን አደረገልክ?
መጀመሪያ ከዚህም በፊት ዲያቆን ነበርኩኝ እኔ ማለት በኦርቶዶክስ እያለሁ። ወደዚህ የመጣሁት ቲቪውን አይቼ ነው። ከዛም በፊትም እከታተል ነበረ ቲቪዎች ማለት። ይህንን ግን የዚህን ቴሌቪዥን ያየሁት ጥቅምት ላይ ነው። ልክ እንዳየሁት ፓስተር እዚህ ጋር ሲያስተምር በቃ ልቤ መታ፣ ደስ አለኝ። ከሌሎቹ በቃ ልዩ ሆነብኝ።
አሜን።
ሳየው ማለት። እና ጥያቄ ይዤ ነበር የመጣሁት። ወደዚህ ስመጣ መጀመሪያ ቀን ያው በፍርሃት ነው የመጣሁት። ምክንያቱም እኔ የማስበው በሌላኛው ዓለም ስልጣን አለኝ ብዬ ነው።
ለምን ያህል ጊዜ ነበር በድቁና ያገለገልክ?
2004 ነው ትምህርት የጀመርኩት። 2010 ግንቦት 12 ነው የወሰድኩት የድቁና እንትን ማለት ነው። ከዛ ወደዚህ ጥያቄ ይዤ መጥቼ ነበር። ብቻ ከባድ ጥያቄ ነው ይዤ የመጣሁት።
እግዚአብሔር ስም ይባረክ።
ኢየሱስ ጌታ ነው።
አሜን።
እዚህ ስመጣ ገብቼ እዛ ጋ አንድ ሰውዬ ግባና ጌታን መቀበል ምናምን ፈልጌ ነበር ስላቸው፣ ግባና ተቀመጥ፣ ፓስተር ጌታን የሚቀበል ሲሉ እጅ ታወጣለህ ምናምን ብሎኝ ነበር። ያን እለት ጌታን የሚቀበል ጠብቄ ነበር። አስተናጋጇን ስጠይቃት ፓስተር አረጋ እንዳጋጣሚ ውጭ ላይ ነበሩ። እዚህ የተጸለየ ነው። ፓስተር አረጋ ጋር ሄድኩና ጌታን መቀበል ፈልጌ ነበረ ምናምን አልኳቸው። እጅህን አንሳ አለኝ ፓስተር አረጋ። በዛን ሰዓት ማለት ፓስተር አረጋ እኔ ጌታ እንድቀበል እያሉኝ እያሉ እኔም ማስበው በዛኛው ዓለም የተሰጠኝ ስልጣን ነው እንጂ ፓስተር አረጋ የሚለውን ጭራሽ አልሰማም። ዓይንን ጨፍን እጅን አንሳ ብሎኛል፣ ግን አንስቻለሁ። ምን እንዳለኝ ራሱ አልሰማም። እኔ በዛን ሰዓት የማሰላስለው ሌላ ነገር፣ በጣም እጠራጠር ነበር ማለት ነው። ከዛን በቃ አሁን መሄድ እችላለሁ ምናምን ስለው ፓስተርን፣ አሁን መሄድ ትችላለህ ከሩቅ ስለመጣው ምናምን ብዬ፣ በሁለተኛው ሳምንት ስመጣ ፓስተር እያስተማረች ነበር እዚህ ጋር ትምህርት፣ ከውስጣችሁ ያለውን ሸቀጥ አውጥታችሁ ጣሉት የሚል ጥርጣሬ። በዛን ሰዓት እኔን ገለጸኝ ያ ትምህርት፣ መታ በጣም ልቤ።
ሃሌሉያ።
ይሄ ትምህርት እንደገና በዛን ጌታን የምትቀበሉ ሲል በዛን ዕለት በእምነት እቀበላለሁ ብዬ ወጣሁኝ እዚህ ጋር ሁለተኛ ማለት።
አሜን።
ጌታን
የእግዚአብሔር ቃል ነው የሰው ልብ የሚነካ። ሃሌሉያ።
በእምነት ተቀበልኩኝ። በሁለተኛው ሳምንት አልመጣም ብዬ ወስኜ ነበር። ሳምንቱን ሙሉ ማለት እሁድ ዕለት 3 ሰዓት ድረስ ተኝቻለሁ። አይ ዛሬ አልሄድም ብዬ ማለት ድንገት ተነስ ዛሬ አንተ ቀን ነው የሚለኝ ነገር ነገረኝ። እንዴ እንዴት ሳልዘጋጅበት ራሴን በራሴ ማለት ተነሳ አለኝ። እሺ ካልክ ብዬ ተነስቼ መጣሁኝ። እዚህ ስመጣ 7 ሰዓት ሆኗል። እየተጸለየ ነው። ፓስተር ሩት እየጸለየች ነበር እዛ ጋር። ከዛን ሰዓት ተጸለየልኝ ለእኔ ማለት። ይዤ የመጣሁት ጥያቄ ከዚህም በፊት እናታችን በሕይወት የለችም። ልክ ከዛን ሰዓት ጀምሮ አባታችን ጸባዩ ተቀየረ። 2009 ላይ ማለት በቃ ላይን እንኳን አልያችሁ ነው የሚለን ቤት ውስጥ ማለት። በቃ በጣም ተማርሬ ሁሉ ተሰድጄ ነበረ ወደ ሌላ ሀገር። ለ4 ወር ያህል ቆይቼ ነበረ በሌላ ሀገር። ከዛ ነው ተመልሼ የመጣሁት። በሽምግልና ተይዞ ነበረ። መጀመሪያ ፍርድ ቤት አየው። አንድ ጊዜ ፍርድ ቤት ወስኖ አስቀምጦ ያ አልጸናም። በቃ የፍርድ ቤቱ ማለት አስታውሳለሁ። ከ10 ጊዜ በላይ ነው በሽምግልና የተያዘው። ቀበሌ ካቢኔዎች አቋቁሞ በቃ እንዳይተያዩ ይከለል ተብሎ ማለት የአባታችንና የልጆች ይከለል ተባለ። በቃ ከቤተሰብ በላይ ሆኖ በቃ ሽምግልና ምንም ሊፈታው አልቻለም። ፍርድ ቤት አጽንቶት ያ ነገር በቃ አልሆነም፣ ተገልብጧል። ምንም ሰላም ጠፍቶ አባታችን የሚለው እገላችኋለሁ ይለናል። በዛን ሰዓት ማለት መሳሪያ አውጥቶ እገላችኋለሁ፣ ሁላችንም እናንተንም ገድዬ እኔ ራሴንም አጠፋለሁ። በቃ የገባው ነገር አይታወቅም። ወደ እብደት እየቀየረ ሄደ አባታችን ማለት በዛን ሰዓት። እዚህ ስመጣ እግዚአብሔር ዋልኩኝ። እዛ ጋር ገና እንደደረስኩኝ ያንን ጥያቄ ነው የጠየቅኩት። ፓስተር እየጸለየችልኝ ስልኬ silent ላይ ሆኖ እንትን ይለኝ ነበር፣ ይሰማኝ ነበር እንትን ሲል። እሱን ሲጀመር እኔ እንትን አላልኩትም። ውጪ ላይ ስወጣ ከዛ በኋላ ተጸልዩልኝ ስልኩን ሳየው የተጣላሁት ወንድሜ ነው ደግሞ እንዴ ምን ፈልጎ ደወለ አልኩኝ። በዚህ ሰዓት መቼም እግዚአብሔር በዚህ ሰዓት በዚች ሰከንድ ውስጥ ይደርሳል እንዴ ብዬ እና ምክንያቱም እንደዚህ ያልኩበት በቃ 2 ዓመት ሙሉ በስቃዩ ስለሆነ ምንም መፍትሄ የሚያመጣ ስለሌለ እስኪ አንተ ትሻላለህ በቤት ቤተ ክርስቲያን ታገለግለው ጸልይ ይሉኛል። ከገዳም ገዳም ከቤተ ክርስቲያን ቤተ ክርስቲያን በአራቱ ማዕዘን ምንም አልቀረኝም ሄጄ በሁሉም ጋር ምንም በቃ መልስ አጥቼ ማለት እንዴት እግዚአብሔር እኔን አያቀኝም እንደ አገልጋዩ ሆኜ እንዴት ለእኔ መልስ አይሰጠኝም እል ነበረ። ግን እቤት እስከምገባ ጓጓኝ። መልሼ ስደውልለት አያነሳም። የተጣላሁት ወንድሜ ነው እንዲህ ሊደውል ቻለ ካለ ምክንያት። እቤት ስገባ ቆመዋል አባታችን። ይቅርታ ልጄ ያለኝ።
ሃሌሉያ ሃሌሉያ። ነገርን የሚቀይር እግዚአብሔር።
የተፈለግከውም ለዚህ ነበር። የት ሄደህ ነው? እዚህ እንደመጣ አያውቁም። አንድ ታላቅ ወንድሜ ብቻ ነው የሚያውቀው፣ ሌሎቹ አያውቁም። በቃ እኔ በዛን ሰዓት ምክንያቱም እውነቱን ራሱ አልመሰለኝም። እንደዚህ ሲለኝ ይቅርታ ልጄ ኑ ቤት ግቡ ምናምን ሲለኝ በቃ እኔ እንጃ እኔ ምን ልበላችሁ።
እግዚአብሔር ስም ይባረክ። ሃሌሉያ። እግዚአብሔር እንደዚህ ያስገርማችሁ።
በዛች ሰከንድ እጅ እንደተጫነብኝ ስልክ እኔ ጋር እንደተለው በዛች ደቂቃ ነው እግዚአብሔር የደረሰው እዛ ማለት።
አሜን።
በዛች ደቂቃ።
አሜን። ከስትንፋሳችን የበለጠ ቅርብ እግዚአብሔር ቅርብ ነው። ሃሌሉያ።
ከዛ በኋላ በቃ ዘመድ ራሱ ለ2 ዓመት የለም፣ በቃ አይመጣም። በቤታችን አንድ ዘመድ ራሱ ረግጦ አያውቅም ማለት። ግን አሁን ከተጸለየ በኋላ father መስተንግዶ ላይ ነው ያለው።
አሜን። ሃሌሉያ። እግዚአብሔር ይመስገን።
ሁሉም ተቀይሞ ነበር የቀረው። ምንም መታረቅ ምናምን እንዲቅርታ ምናምን የለም። መጥቶ ተቀየጡ በቃ ዝም ብለው ማለት።
አሜን።
ሁለተኛው እግዚአብሔር ያደረገልኝ ነገር ያንን ሁለት 1 ሊትር ሃይላንድ ውሃ ገዝቼ መጥቼ ነበረ። አማሪካ ላሞች አሉን ነበረ፣ ብዙ ነበሩ። ይሞታል፣ በየአመቱ ይሞታል፣ በየ6 ወሩ ይሞታሉ። እንዴ ይሄ ነገር ምንድን ነው የገባው ግቢ ውስጥ? አንዷን ለይቼ አየኋትኝ። ቆይ እስኪ ብዬ ይሄን አደርጋለሁ ብዬ ነበር ያን እለት ማለት። እግዚአብሔር ታምር ያደርጋል ብዬ ነው ያን እለት ሲመጣው። ከዛ ያቺ ላም ሁሉ እንደ ሰው ማለት ወድቃ ግሉኮስ ነው የሚሰጣት። ለ3 ቀን ምናምን አትነሳ። ዶክተሮቹ ግሉኮስ እየሰጧት ማለት። ለዚች ላም እግዚአብሔር ይደርሳል፣ ለሰው ብቻ ሳይሆን ለእንስሳቱ ይደርሳል። ከዛ በኋላ በጣም ግፊያ ነበረ። ከተጸለየልኝ በኋላ እንደገና ተመለስኩና ፓስተር ነበረች፣ እጇን ራሱ ባስነካው ይሆናል ነው ያልኩት።
አሜን።
ኢየሱስ ጌታ ነው።
አሜን። እንደዚህ አይነት እምነት አለ።
ከዛ በኋላ ተጋፍቼ አላወቀችም፣ እጇን አስነክቼው ይፈውሳታል ብዬ ይዤ ገባሁኝ ለዛች ለላም ለመስጠት ማለት።
አሜን።
ከዛን ይዤ ገብቼ እሁድ ዕለት ያ ተደረገልኝ። ሰኞ ዕለት ጀምራለሁ ጠዋት ብዬ 7 ቀን ስጣታለሁ አልኩኝ። ይሄ
ሃሌሉያ። በእምነት ቃል ማውጣት ነው። ሃሌሉያ።
7 ቀን ስጣታለሁ ብዬ ሰኞ ዕለት ጠዋት ጀምሬ የምትበላው ላይም እየሰጠዋቸው ለሰዎቹ እያደረጉ እና ሰውነቷ ላይም እየተረጨ ለ7 ቀን ልክ ሐሙስ ላይ ሲደርስ
ምን እያልክ ነበር የምሰጣት?
የጌታ የኢየሱስ ደም እያልኩ።
ሃሌሉያ።
ከዛን ሰዓት ሐሙስ ላይ ሲደርስ እያበጠ መጣ እግሯ። እቺ ላም በቃ ዋጋ የላትም ምናምን ይላሉ እነሱ ማለት። አይ ዋጋ አላት እላለሁ እኔ።
እያበጠ መጣ። አሁንማ በቃ ትሞታለች ምናምን ይላሉ። ምክንያቱም ብዙ ጊዜ ነው ላሟ የተሰቃየች፣ እንዴ እሷስ ለምን ትሰቃያለች ብዬ ነው። ከዛ በኋላ አርብና ሐሙስ አልተኛችም። እግሯ ታሞ በጣም ትልቅ ሆነ እንትኑ አብጦ። ከዛን ቅዳሜ ዕለት እነሳለሁ፣ ፈንድቷል። በጣም ይፈሳል እስከ
ሃሌሉያ።
እስከ 6 ሰዓት ምናምን የሆነ ዘይት ነገር ይፈሳል። በቃ ምንም አያቋርጥም ይፈሳል። ተመልሼ ከሰዓት በኋላ ሳያት ተኝታበታለች። ምንም ቁስል የለም።
ሃሌሉያ። እግዚአብሔር ተባረክ።
እና በቃ አሁን ደህና ነች። እንደውም ከወለደች 7 ወሯ ነው። እያደር ምርቷን ራሱ መቀነስ ሲገባት እየጨመረች ነው።
አሜን አሜን። ተባረክ እግዚአብሔር፣ እናመሰግናለን። ሃሌሉያ።
እግዚአብሔር ያደረገልኝ ነገር ይሄ ነው።
አሜን አሜን። እግዚአብሔር ክብር ይገባዋል። በእውነት እግዚአብሔር ክብር ይገባዋል።
ማለት ማመስገን የምፈልገው ነገር አለ።
እሺ።
የዚህ ቤተ ክርስቲያን የሲኤምቲቪ partner ኦች የሆናችሁት በሙሉ እግዚአብሔር ይባርካችሁ።
አሜን። አሜን። እውነት ነው።
ለእኔ መዳን ምክንያት የሆኑት እነሱ ናቸው። ምክንያቱም
አሜን አሜን።
የእነሱ ድጋፍ ባይኖር ኖሮ ይሄ ቲቪ አይሰራጭም።
እውነት ነው። እውነት ነው።
የእነሱ ያልተቋረጠ ድጋፍ በመኖሩ ለብዙዎች እንደኔ ላሉ መዳኛ ሆነዋል።
ሃሌሉያ ሃሌሉያ።
ብንችል ብንችል ሁላችንም እንደ አቅማችን partner ብንሆን ደስ ይለኛል። ብንችል ማለት እኔ ድኜ እንደመጣው ምክንያቱም እኔም ግዴታ አለብኝ ከእንግዲህ ማለት
እውነት ነው።
እኔም ከእንግዲህ በኋላ ከ partner ኦች ጋር እንደ አቅሜ partner ሆኜ አገለግላለሁ በዚህ ቤተ ክርስቲያን ማለት ነው።
አሜን። አሜን። ሃሌሉያ።
አመሰግናለሁ።
ሃሌሉያ። ተባረክ ተባረክ። ጌታ ኢየሱስ ይባርክ።